ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ በአዲስ ስራ ተገናኝተናል። ስለተገናኘን በጣም ደስ ብሎኛል። ውዶቼ ለእናንተ ይጠቅማል ያልኩትን ነገር ሁሌም ቢሆን ይዤ እመጣለሁኝ። ዛሬም ለእናንተ ይሆናሉ ያልኩትን ስራ ይዤ መጥቻለሁኝ። ከእናንተ የሚጠበቀው እስከ ፕሮግራም የመጨረሻ ድረስ አብራችሁኝ በመቆየት ጥሩ መረጃ እንድታገኙ ጋብዛችኋለሁ። ውዶቼ እስከ ዛሬ ድረስ አብራችሁኝ በመሆን እያበረታታችሁኝ እዚህ ላይ ደርሰናል። አመሰግናለሁ በጣም። አሁንም እያዳመጣችሁ ግን ቤተሰብ ያልሆናችሁ ሰዎች ካላችሁ እባካችሁ subscribe የሚለውን button በመጫን የዚህ ቻናል ቤተሰብ እንድትሆኑና ጥሩ ቁም ነገር ያላቸው ነገሮችን ማግኘት እንድትችሉ ጋብዛለሁኝ። እንዲሁም ቤተሰብ የሆናችሁ ደግሞ like እንዲሁም ደግሞ share ማድረግ አትርሱ። Comment ማስቀመጣችሁ ለእኔ ያበረታኛልና ይሄን ብታደርጉ ደስ ይለኛል። ዛሬ ትኩረት የምናደርገው ስለ ጦስኝ ነው። ጦስኝ ለጤናችን በጣም ጠቀሜታ አለው። አወሳሰዱ ደግሞ በተለያየ መንገድ መውሰድ እንችላለን። ከነጥሩ መዓዛው እስከ ዛሬ ድረስ ብዙዎች ሲጠቀሙት ቆይተዋል። ጥቅሙን ስናቅ ደግሞ የበለጠ ለመጠቀም እንጥራለን ማለት ነው። ጦስኝን ለምግብነት መጠቀም ይቻላል። ለምሳሌ በተለያዩ ምግብ ላይ እንደ ማጣፈጫና መዓዛውም ልዩ ስለሆነ መጠቀም እንችላለን። ለምሳሌ የአሳ፣ የዶሮ እና የስጋ ምግቦችን ስናዘጋጅ እንዲሁም ደግሞ ፓስታ፣ ሩዝ እንዲሁም ከፒዛ ጋርም አብሮ መመገብ ይቻላል። ሌላው ደግሞ በሻይ መልኩ ደግሞ አንድ ብርጭቆ ውሃ በደንብ እናፈላና አንድ የሻይ ማንኪያ ጦስኝ እንጨምርበታለን። ከዛ ከእሳቱ እናወርደዋለን። ከ10 ደቂቃ በኋላ ከነቅጠሉ እናስቀምጠውና ከ10 ደቂቃ በኋላ አጥልለን መጠጣት ይቻላል። ብቻውን መጠጣት ይቻላል። ወይም ደግሞ ለጣዕምና እንዲሁም ደግሞ ጣዕሙ የበለጠ እንዲጨምር ሎሚ፣ ዝንጅብል ወይም ደግሞ ትንሽ ቀረፋም መጨመር ይቻላል። ስለዚህ በዚህ አይነት መንገድ ጦስኝን መጠቀም እንችላለን ማለት ነው። ታዲያ የሚሰጠው ጠቀሜታ ምንድን ነው ለጤናችን የሚለውን ደግሞ እንመልከት። ጦስኝ ለጤናችን በጣም ብዙ በጣም ብዙ ብዙ ጠቀሜታ አለው። ከጠቀሜታዎቹ የተወሰኑትን ዛሬ እንመለከታለን። አንደኛው የደም ግፊትን ለመቀነስ ይረዳል። በሀገራችን በሰፊው የሚታወቀው ጦስኝ የደም ግፊትን እንደሚቀንስ ነው። ጥናቶችስ ምን ይላሉ ስለዚህ ጉዳይ ካለን ጦስኝ የደም ግፊትን ለመቀነስ ጠቃሚ እንደሆነ ጥናቶችም ይናገራሉ። በጦስኝ ውስጥ የሚገኘው ፖታዚየም የተባለ ንጥረ ነገር የደም ግፊትና የልብ ምትን ለማስተካከል ጠቃሚ ነው። የደም ግፊት ካለብን ከሐኪም ክትትልና እንዲሁም ከመድኃኒት በተጨማሪ ከሐኪማችን ጋር በመነጋገር ጦስኝን ለምግብነት ብንጠቀመው ጥሩ ነው ማለት ነው። ሁለተኛው የምናገኘው ጥቅም ደግሞ antioxidant ነው። Antioxidant ማለት ሰውነታችን በመኖር ብዛት እንዲሁም በምንመገበው ነገሮች ምክንያት ከአካባቢያችንም የተነሳ በተለያየ ምክንያት ብቻ ጎጂ የሆኑ ንጥረ ነገሮችን ያመርታል። እነዚህ ንጥረ ነገሮች ደግሞ ሴሎቻችንን ያዳክማሉ ወይም ይጎዳሉ ማለት ነው። ስለዚህ ይሄንን የሴሎቻችንን ጉዳት የሚከላከል ንጥረ ነገር ነው ማለት ነው። ስለዚህ ይሄ ደግሞ በጦስኝ ውስጥ አለ። ለምሳሌ zeaxanthin እና lutein የመሳሰሉ antioxidant ኦች ጦስኝ ውስጥ ይገኛሉ። ስለዚህ ጦስኝን ለምግብነት ስንጠቀም ጤናችንን ለመጠበቅ ይረዳናል ማለት ነው። ሶስተኛው ደግሞ ምንድን ነው የሚሰጠን ጥቅም ማለት ነው? የመተንፈሻ አካላትን ችግር ሊቀርፍ ይችላል ማለት ነው። ለዘመናት የባህል ሐኪሞች ጦስኝን የመተንፈሻ አካላት ችግሮችን ለማከም ሲጠቀሙበት ኖረዋል። ለምሳሌ ጉንፋን፣ ሳል፣ አለርጂ እና sinus የመሳሰሉ ችግሮችን በጦስኝ ሲያክሙ ቆይተዋል። እንዲሁም ደግሞ ጦስኝ ፍቱን መድኃኒት ነው ሊባል ይችላል ማለት ነው። ምክንያቱም በመተንፈሻ አካላችን ውስጥ ያለውን ንፍጥና አክታ በማስወገድ ሰውነታችን እንዳይቆጣ በማድረግና ቫይረሶችን በመከላከል መተንፈሻ አካላችንን ጤናማ ያደርግልናል ማለት ነው። ሌላው ደግሞ አራተኛ ጠቀሜታውን ብንመለከት የደም ዝውውርን ጤናማ ያደርጋል። ጦስኝ ውስጥ ከፍተኛ መጠን ያለው iron የተባለ ንጥረ ነገር አለ።
በተጨማሪም ደግሞ በጦስኝ ውስጥ እንደ ማግኒዚየም፣ ፖታዚየም፣ ፎስፈረስ እና ካልሽየም ያሉ የተለያዩ ሚነራሎች አሉ። በዚህ ምክንያት ጦስኝን ስንጠቀም ሰውነታችን የሚያመርተውን የቀይ የደም ሴል ብዛት ይጨምራል ማለት ነው። ይሄ ማለት ደግሞ የደም ዝውውራችን በጣም ጤናማ ይሆናል። እንዲሁም ኦክስጅን ወደ ሰውነቶቻችን በቀላሉ ይደርሳል ማለት ነው። ይህ ደግሞ የድካም ስሜትን ይቀንሳል ወይም ደግሞ ቶሎ ቶሎ እንዳይደክመን ያደርጋል ማለት ነው። ስለዚህ ጦስኝ ይህን ሁሉ በርካታ ጠቀሜታዎች አሉ። ጥቂቱን ነው እንደውም ዛሬ ያነሳነው። ስለዚህ በዋጋም ቢሆን በአነስተኛ ዋጋ ማግኘት ስለምንችል ብንጠቀምበት ጥሩ ነው ብዬ እመክራለሁኝ። ለዛሬ ይሄን ነበረ ያመጣሁላችሁ። ውድ የቻናሌ ቤተሰቦች የዛሬው ፕሮግራም ይሄን ይመስል ነበር። ይጠቅማችኋል፣ እንዲሁም ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። በቀጣይ ደግሞ እንዲሁ እንደተለመደው ለእናንተ የሚጠቅም ነገር ይዤ ለመምጣት ሞክራለሁኝ። በያላችሁበት እስከዛው ጊዜ ድረስ በሰላም ቆዩልኝ። Bye bye።